بسم الله والحمد لله والصلاة والسلام على أشرف خلق نبي الله محمد بن عبد الله صلوات ربي وتسليماته عليه والسلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ እንግዲህ በባለፈው ፕሮግራማችን አንዳንድ ነጥቦችን እየተመለከትን ከእናንተ ጋር የቆየን መሆኑ ይታወቃል። ስለ ወንጀል ተጽዕኖዎች እያወራን ከኡስታዛችን ጋራ እንግዲህ የነበረውን ተጨባጭ የሆኑ ወንጀል ያስከተላቸውን ነጥቦች፣ ታሪኮች ተመልክተናል ከኡስታዝ ጋር። ኢንሻአላህ ዛሬ ደግሞ በአዲስ እና በሌላ ሀሳብ ከኡስታዛችን ጋር ተገናኝተናል። ከዛው ከወንጀል ጋር የተያያዘ ሆኖ ኡስታዜ ዛሬ ማንሳት የምንፈልገው ነገር ምንድን ነው? ይሄ ወንጀል የሚያስከትላቸው ሌሎች ጉዳቶች አሉ፣ በርካታ ጉዳቶች አሉ። ወንጀል ባለፈው ያስከተላቸውን ከታሪክ ዳራዎቹን እያጣቀስን ቁርአን አያዎችን ሐዲሶችን እያነሳን ለማየት ሞክረናል። ዛሬ ደግሞ ሌላ ሊያስከትላቸው የሚችላቸው ነገሮች አሉ ብዬ አስባለሁ እና እነዛን ነገሮች አንድ በአንድ እንግዲህ ሰዓት እስከሚይዘን ድረስ እንሄድባቸዋለን ኢንሻአላህ። ለዛሬ የያዙልንን አህለን ወሰህለን።
ጀዛከላህ መሐመድ መኪን። መሐመድ መኪን አንድ ላይ ሁለቱም አንድ ላይ ስም ነው።
ሁለቱም
ሁለቱም ማለት ነው።
መሐመድ ወመኪን
ሰበብ ይኖረው ይሆን?
አና ወላሂ
እዚሁ አጋጣሚ አልጠየቅኩም ብዬ ነውና ሌላም ሰው ማወቅ ካለበት።
አይዋ ያው አያቴ ናቸው ያወጡልኝ። መኪን የሚባለውን ሼክ ጓደኛ ነበራቸው። መኪን የሚባል በህፃንነታቸው ጀምሮ አብሯቸው ረፊቅ ሆኖ ኪታብ የሚቀሩ ማለት ነው።
Okay።
እሳቸው አልፈው እንግዲህ ሌሊት ላይ ቁጭ ባሉበት ነው ተወለደ ሲባል ስም አውጡ ሲባሉ መኪን ብዬዋለሁ አሉ።
ጀዛከላህ። ብዙ ጊዜ ይሄ ስም የሆነ ስያሜ አለው። መሐመድ ኑር፣ መሐመድ ዘይን፣ መሐመድ መኪን እንደዚህ አይነት ነገሮች አሉና ለዛ ነው እስካሁን አልጠየቅኩህም።
አይዋ አይዋ ይሄ ነው ታሪኩ።
መግቢያ ላይ እንግዲህ አንዳንድ ጀውን ቀየር ለማድረግ ያክል ነውና ችግር የለውም።
አይዋ አብሽር ጀውን ማስተካከል አለብን። እኔም በኋላም እጠይቃለሁ እንግዲህ ኢብራሂም ነው።
እኔ እንኳ ያው አረብኛም ስላልሆነ አብርሃምን ብትለኝ
አይዋ ኢንሻአላህ
ያው ስለሚያስኬድ ማለት ነው። ቋንቋ ላይ አብራሁም አብራሂም ብዙ ሉጋዎች አሉ እና አንድ እንደዚሁ የሚጠራም ነበረው መሐመድ ሙባረክ እዚሁ አፍሪካ ቲቪ በሌላ ሉጋ ነው የሚጠራኝ፣ ኢብራሂም በሚለው ሳይሆን አብርሃም ወይም አብራሁም በሌላኛው ሉጋ ተጠቅሞ ማለት ነው።
አይዋ ያስኬዳል። አይዋ አብርሃም እያለ የሚጠራ አይዋ አይዋ ኦኬ
አጀም ስለሆነ
አጂብ
ይፈቅድልሃል ሰፋ ባለ መልኩ አረብኛ ስላልሆነ አስሉ እንደዚህ አይነት ነገሮች አሉና ጀዛከላህ ኸይር።
ያስኬዳል። በሁሉም ቋንቋ ብዙ ቋንቋ ያስኬዳል። አይዋ ኢንሻአላህ
ባዕደ ቢስሚላህ ራህማን ራሂም ባለፈው የጀመርናቸው ነጥቦች አሉ።
አይዋ
ከዛ ነጥቦች መካከል ያለፈውን ህዝብ ላይ የተከሰተውን ተጨባጭ ነገር አይተናል። በዚህ ክፍል ላይ ደግሞ ምናልባት የምናነሳው ከዘመናችን በሽታ ጋር የተያያዘ ነው። አብዛኛው አሁን ባለንበት ዘመን ይሄ የስሜት መረበሽ፣ መጨናነቅ፣ stress፣ በጣም قلق፣ በአረብኛ قلق የምንለው በጣም የድብርት ስሜት ምናምን፣ وحشة፣ ብቸኝነት፣ ብዙ ነገር እያለው እኮ ነው ሰውየው።
ወሕሻ ያኒ
ሀብት አለው፣ ቤት አለው፣ ንብረት አለው፣ ዱንያ ላይ ሊገለገልበት የሚችል ነገር ብዙ ነገር እያለው ቁስ አለው፣ ግን ውስጡ ባዶ ነው፣ ይረበሻል።
ቁስ እያለሁ
ለዛ ሲባል ሕክምና psychiatrist ጋር ከዚህ ዘርፍ ጋር የተያያዙ تخصص ያላቸው ሰዎች ሕክምና ይሰጡታል። የምክር አገልግሎት፣ ስነ ልቦና ምናምን የበዛበት ጊዜ አለ እና ወንጀል ምክንያት ሊሆን ይችላል ሰበቡ። ራሱን መርመር ሲያደርግ ሰውየው الوحشة في القلب፣ ልብ ውስጥ ያለ የባዶነት ስሜት የሚፈጠረው በወንጀል ሰበብ ነው። ለዛ ሲባል የሆነ አንድ አባባል አለ፣ እብኑ አባስ እና አነስ እብኑ ማሊክ ብዙ ጊዜ የሚሉት ሶስት አራት ነጥቦችን ያመጣሉ። ከዛ ውስጥ አንዱ ስለሆነ ነው።
አይዋ
ሐሰና መልካም ስራ አራት ነገሮችን በተለያየ የአካል ክፍልህ ላይ ያመጣል።
መልካም ስራ
መልካም ስራ ሐሰና ሲሆን በዛ እንገለብጠዋለን። ንግግራቸውም ላይ ተገላቢጦሹንም ስለሚያመጡት ማለት ነው።
Okay። በዛው በመልካም ስራው በሚያመጣልህ ጥሩ ነገሮች በዛው ተቃራኒ መጥፎም ስራ
በዛው ተቃራኒ ደግሞ አሁን እንደዛ ነው። ትይዩ የሆነ ተጽዕኖ አለው። አንድ ሰው የሚሰራው መልካም ስራ ያለው ጥቅም እንዳለ ሁሉ በተቃራኒ ወንጀሉ ደግሞ የሆነ ነገር ይዞ ይመጣል።
አይዋ አይዋ
ይሄን ማወቅ አለብን። እንደው መጀመሪያ ባለፈው ክፍል ላይ አነሳዋለሁ ብዬ ከረሳሁት ነጥብ መካከል አንደኛው ይሄ ነው።
አይዋ
መልካም ስራ ተጽዕኖ ከባድ ተጽዕኖ አለው። አብዛኛው ሰው ያውቃል የሆነ መልካም ስራ ሲሰራ የሚገኝ ውጤት ማለት ነው። ነፍስህ ላይ ታየዋለህ፣ Automatical የሆነ በቃ እዛው የሚፈጠር ስሜት አለ።
አይዋ
እንግዲህ ተመልካቾችም የሚጋሩኝ ነገር መስጂድ ግባ፣ ጁምዓ ለመስገድ፣ ሙሐደራ ለመስማት፣ አንድ ሰላት ለመስገድ ገብተህ አላህ ወፍቆት ደግሞ ቁጭ ብሎ የሆነ ሙሐደራ ይሁን ደርስ ሰምቶ ልክ ስትወጣ የሚሰማ ስሜት አጂብ የሆነ ስሜት ነው። ልብህ ሌላ ዓለም ላይ የትም ቦታ የማታገኘው ስሜት አግኝተህ ትወጣለህ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ገልጸዋል በሐሰና መልኩ ማለት ነው። ምንድን ነው ያሉት? وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم። መስጂድ ያላህ ቤቶች መካከል አንዱ ቆርቆሮም ይሁን ሳር ቤትም ይሁን የአላህ ቤት ነው።
አላህ ቤት ነው።
የአላህ ቤት ነው። ምንም ይሁን ግድ ትላልቅ ግንባታ አይደለም። في بيت من بيوت الله ሌላ ግዙፍ መስጂድ የሆነ ሚናራ አይደለም።
ሀገር አቋርጦ ሌላ ትልቅ መስጂድ ላይ መሄድ ላይጠበቅም።
ሰፈር ያለ ቦታው እንደ አቅሙ የሆነ መስጂድ ከሆነ ያ መስጂድ ማለት يتلون كتاب الله የአላህን መጽሐፍ ሲያነቡ ሲማማሩ ስለ አላህ ቁርአን ምን ይከሰታል? ተመልከት። ወዲያው የመልካም ስራ ተጽዕኖ ማለት ነው። يتدارسونه بينهم إلا نزلت عليهم الرحمة حفتهم الملائكة ብዙ ነገር ይመጣል። እዝነት ያላህ ያካብባቸዋል። ያላህ እዝነት የበለጠ ነገር የለም። ማካበብ ማለት እኮ በስድስቱም direction ማለት ነው። ከላይ ከታች ከጎን ከሁሉም ያላህ እዝነት ሱብሃን መካበብ ነው፣ ውስጥ ነው።
አላህ ዘንድ ማግኘት ቀርቶ ማካበብ ማለት
غشيتهم الرحمة
አሓጠሁም ነው።
حفتهم الملائكة መላኢኮች ያካብቧቸዋል እነዛን ሰዎች ማለት ለምን መላኢኮች አሉ መልካም ስራን ዒልምን እየፈለጉ የሚቀመጡ ማለት ነው። መላኢካ መካበብ ማለት ነው። ከዛ በኋላ وغشيتهم الرحمة ሰኪና ይወርድባቸዋል፣ መረጋጋት፣ ረጋ ያለ ስሜት። ልክ ስትወጣ ሌላ ሰው ነው የምትሆነው። ይሄን የሚስተዋል ነው ሐቂቃ ልባችን ላይ አላህ ሁሌም የሚያጽናልን ይህን ነገር አግኝቶ ይወጣል ማለት ነው። ይሄ ተጽዕኖ የመልካም ነገር የመልካም ስራ ተጽዕኖ አሁንም በእነሱም ንግግር እንመጣበታለን። ዘመን ተሻጋሪ ነው። ከሰውየው በኋላም ይቀጥላል። የአንድ ሰው አባት መልካም ስራ መልካም ሰው በመሆኑ ጥሩ በመስራቱ ሰበብ ልጆቹ ጥሩ ነገር ያገኛሉ፣ ይዋረሳል ማለት ነው። አጂብ ነገር ነው ይሄ። አዎ ሱረቱ ካህፍ ላይ ሱረቱል ካህፍ ላይ የተጠቀሰ ታሪክ አለ። ኸድርና ይሄ የሙሳ ታሪክ ላይ የሆነ ግንብ አግኝተው ያንን ግንብ በማቃናት ሂደት ላይ አጅር ለምን አትወስድም?
ቀና አድርገው
ይኸው ምሳ የለንም ምን በላ የለም ከነሱ ጠይቀህ ብለው logical በሚያዩት ነገር ጠይቀው ነበር። ግን እዛ ውስጥ ሚስጥር አለ፣ ሁኔታ አለ ማለት ምክንያት ሲያደርጉ ምንድን ነው ያሉት?
ነው ምናልባት ይገለጥልን
وكان أبوهما صالحا አባታቸው ምን ነበረ?
ጥሩ ሰው ነው።
ደግ ሰው ነበረ ማለት ስለ አዎ ምንም የሚፈጠር ነገር የለም አይደለ?
እነሱ እኮ ምን እንደሚሆኑ እኮ አይታወቅም። መጨረሻ ላይ ምን
ገና ናቸው፣ ልጅ ናቸው፣ የቲም ናቸው። ግን የአባታቸው መልካምነት ተዋርሶ ለማን ደረሰ ማለት ነው? ለልጅ ማለት ነው። وكان أبوهما صالحا አላህ ስብሐነሁ ወተዓላ ያቆይላቸውና ያንን ነገር አውጥተው እንዲጠቀሙ ሊያስችል ፈልጎ አላህ ስብሐነሁ ወተዓላ በዛ መልክ አደረገ ማለት ነው። በተመሳሳይ መልኩ የመጥፎ ስራ ተጽዕኖ ደግሞ ይቀጥላል። أدخلوا آل فرعون أشد العذاب። آل فرعون የፊርዓውን ጋር የተያይዘው የመጡ ሰዎች አሉ። ከሞታቸውም በኋላ ቅጣቱ ቀጥሏል ማለት ቀብር ላይ። ስለዚህ የሆነ point ብቻ የሚቆም ሳይሆን ይቀጥላል ሁለቱም ማለት ነው። መልካም ስራውም በመልካሙ መጥፎውም እንደዛው ማለት ነው።
መጥፎም ይቀጥላል።
ስለዚህ ያን ነጥብ ማየታችን ጥሩ ነው። ሐሰናውን ስናይ የሐሰናው ተቃራኒ ደግሞ ሰይአው ወንጀሉ ያመጣል ማለት ነው። በእነ ኢብን አባስ ንግግር አራት ነገር አምስት ነገር አምጥተዋል። አንደኛው የልብ መጨለም ነው ያሉት። ማን ነው ሐሰናውን ሲገልጹ ምንድን ነው ልብ ላይ ያለ ስፋት አለ፣ የልብ ደስታ ያመጣል አሉ። አሁን ላይ ብዙ ሰው ደስታን ለመፈለግ በብዙ ነገር ይሄዳል አይደል? መልካም ስራ አንዲት ለምን አትሆን መልካም ስራ ከሰራ ልቡ ይሰፋለታል። ሁለተኛ زين في القلب في الوجه የልብ ብርሃንም አለው፣ የፊት ብርሃን ራሱ ያመጣል። زين في الوجه ማለት። ሶስተኛ የጠቀሱት ምንድነው? الحسنة قوة في البدن የኃይልን የቁዋ ይሄ ሰው ልጅ ይፈልግ የለ ጥንካሬ፣ የሰውነት ጥንካሬ ጉልበት እኮ ያስፈልጋል። አንዳንድ ስራ ድክም ይልሃል እኮ አይደለ? ለጥንካሬ ራሱ የሚያግዝህ ምን ሆኖ ይመጣል? ሐሰና። ፋጢማ ረዲየላሁ ዐንሃ ነቢ ስ ሰለም ኧረ ኻዲም ነገር አምጣልኝ ደከመኝ ብላ ምክንያት ስታደርግ ለነቢ ስ ሰለም ወደ ምንድን ነው ምልክት ያደረጓት? ወደ ዚክር፣ ሌሊት ተስቢሑን ተሕሚዱን እነዚህን ነገሮች ማለት ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር በይ ብለው በቁጥር አስደግፈው ስተኝ ይሄን አድርጊ ለአንቺ ምን ይሆንልሻል?
قوة في البدن አይሆ ሐሰና ራሱ ኃይል ያመጣል ነው። ዝም ብለህ ብረት ብቻ ስፖርቱ እንዳለ ሆኖ ስፖርት አለ፣ ግን ማዕነዊ ቀጣይ ያለው ቀጣይነት ያለው እስከ እድሜ ፍጻሜ ሰውዬው ከፍ ሲል እኮ እድሜው ከፍ ሲል ቁዋውም ይቀንሳል አይደል? በወጣትነቱ ግን የጠበቀው ቁዋ በመልካም ሐሰና ካለ ትልቅ ሆኖ ይጠብቀዋል። በጣም አጂብ የሆነ ሼኾቻችን ሲያወሩ ትላልቅ ሼኾችን ሁኔታ ሲገልጹልን በጣም ይገርማል። ሼኾችም ሁኔታ ማለት ነው።
ጠንካሮች ናቸው።
ወደ 100 ምናምን ገብተው 90ዎቹን አልፈው መነጽር ማይጠቀሙ አሉ። እርግጥ biological ወይ በተፈጥሮ ሁኔታ ልጅም ሆኖ ሊጠቀም ይችላል። እሱ ማለት አይደለም። የተፈጥሮ ሁኔታ
እንደ አብዛኛውን ጊዜ ጥንካሬዎች ናቸው እነሱ።
ጠንካራ ናቸው ለማለት ድጋፍ አይጠቀሙም።
አይ
አሁን ሙሐደራ ሲደረግ በየመስጂዱ ላይ ልክ ሲጀመር ጥግ ደገፍ አድርጎ እንደ ትላልቅ ሰው ወጣቱ ማለት ነው።
ኹጥባ ላይ ስንት ሰው ነው የሚተኛው?
ረጅም ሰዓት ታክሲ ምናምን ሲጠቀም አጭር መንገድ መሄድ አይችልም፣ ድካም አለ። በቃ እሷንም መንቀሳቀስ ነገር ማለት ነው። ዚክር ግን ወሳኝ ነገር يزدكم قوة إلى قوتكم ይላል ቁርአን ላይ፣ እስትግፋር ማለት ነው።
አጂብ።
አንዱ ቁዋ አካላዊ ቁዋ ነው፣ ማዕናዊ እንዳለ ሁሉ ማለት ነው። በብዙ ነገሮች ላይ ሰዎች እንግዲህ ቁዋ የሚፈልጉባቸው ነገሮች አሉ። በዛም ነገር ላይ በብዙ ነገርም ላይ ቁዋ ሐታ ዚክር ማለት ነው። ስለዚህ قوة في البدن ያመጣል። ሌላው ደግሞ سعة في الرزق፣ ሪዝቅ ላይ ሐሰና፣ አንዲት ሐሰና ሪዝቅ ላይ የምትጨምረው ስፋት አለ ማለት ነው።
አይዋ
ስታወጣ፣ ስትሰጥ፣ ሰዎችን ስትመክር፣ ለሰዎች መልካም ስታደርግ ሐሰና እየሰጣቸው ነው አይደል? ሪዝቅህም ምን ይሆናል ማለት ነው?
ሰፋ
ሰፋ ይላል ማለት ነው። የሪዝቅ መስፊያም ሰበብ ነው ማለት ነው። ምኑ ሐሰናው።
ጀሚል።
በተቃራኒው ደግሞ እያደረግነው ከሄድን ፊትን ያጨልማል። ፊት ያበራል አላለም ሐሰና።
አይዋ
መጥፎ ስራው ደግሞ ፊትን ያጨልማል። ጥሩ ስራ ቀልብን ያሰፋል ብለናል። ቀልብ ያጠባል። ጥብብ ያለ ስሜት በወንጀል ይጨንቃል።
ጭንቀል
አንዲት ወንጀል ላይ ሰው ሲያርፍ የመግቢያው ነው የሚያጣው። ጥብብ ضاقت عليهم الأرض بما ይሄ ኢማን ሲኖር ነው። ምንም የማይመስሉ ሰው አለ።
እንዳውም እንደ ጽድቅም ለመኖር አደብ ጭምር የሚያጣ አለ።
ሙሃጂር አለ። ሙሃጂር ማነው? ሙጃሂር ማነው? ሙሃጂር ሳይሆን
አደብ ጭምር የሚያጣ አለ። ያንን የሰራውን መጥፎ ስራ በቃ ልክ እንደ መልካም ነገር አድርጎ
ይኩራራል እንጂ ፌስቡክ ላይ ዛሬ የሰራ ነው ወንጀል ብሎ ወንጀል ነው ግን እሱ ቆንጆ አድርጎ ያቀርበዋል ላይል ይችላል፣ ግን ያቀርብልሃል።
ዛሬ የሰራነው ወንጀል ላይል ይችላል፣ ግን ያለው ነገር ያስቀምጣል።
እንደዚህ ሆነ።
በግልጽ ያወራል። ለሙጃሂሩን የሚለው ውስጥ ይገባል።
አዎ
እንኳን ወንጀልን በዚህ ደረጃ ማስቀመጥ ቀርቶ ቅድም ያነሳው የኸድር ታሪክ ላይ ከአላህ ሱብሓነሁ ወተዓላ ሙዓመላ ጋር ያላቸውን አደባቸውን ስንመለከት እንደ ታሪኩን ሙሉ በሙሉ ሳይሆን ለምሳሌ አሁን መርከቧን ተሳፍረው በሚሄዱ ሰዓት ሸነቆሯታል። በሷት መርከቧን የበሷት በማን ትእዛዝ ነው? በአላህ ሱብሓነሁ ወተዓላ ትእዛዝ ነው የበሷት። ለምን እንደዚህ አረክ ልታሰምጥ ነው ወይ ህዝቦቿን ሲባሉ ፈአረድቱ አን አዒበሃ አሉ። አይብ እንዲኖርባት ስለከጀልኩ ነው።
አይብ እንዲኖር
በአላህ ትእዛዝ ሆኖ ግን የሆነ
ዛሂሩም እኮ አሁን ስታየው አይቡ ራሱ ምላሽ ይሆናል። እንዲነወር ነው። ዛሂር ስታየው እኮ ላይመጣልህ ይችላል።
አዎ
እንዴ ነውር እንዴት ነው ማነወር? እንዴት ማስዋብ እኮ አለ አይደል? ቆንጆ እንዲሆን ነው አለ ነውር ያላት እንዲሆን ግን ጀርባውን አናውቅም።
እንዲህ ነውር ያላት እንድትሆን ነው። ግን ነውር ያላት እንድትሆን የተፈለገችው ራሱ ያው ለኸይሩ ነው፣ መርከባቸው እንዳትቀማ ነው። ግን እሳቸው የተጠቀሙት ቃል ምንድነው? እኔ ስለፈለግኩ ነው አይብ እንዳደርግ አላህ አዟቸው ፈለጉ።
ትክክል።
አይተህ ከሆነ ደግሞ ጂዳሩን በሚያነሱ ሰዓት ለምን አነሳ? እነዚህ ከተማ እኮ ምግብ አልሰጠን አሉ። ይሄን ሁላ ነገር ከልክለው ለምን አደረግክ? ፈአራደ ረቡከ አየብሉጋ አሹደሁማ ልጆቹ ጠንካራ ሆኖ ገንዘባቸውን አንስተው እንዲጠቀሙ ስለሚፈልግ በዚህ ደረጃ አደብ ይኖራቸዋል። እንደኛ አይነቱ ምስኪን ደግሞ ወንጀሉን እንደዚህ ሙዛሃራ ያደርጋል፣ በግልጽ ያወራል እና ከባድ ነው። እና መጨረሻ ያነሳቸው ነጥብ ላይ ምናልባት ሰፋ አድርገህ ካነሳው ርዝቅ ጋር ተያይዞ ርዝቅን ያሰፋል። ይሄ የአብዛኞቻችን ጥያቄ ነው። የተለያዩ ቦታ እንደ ስልጠናዎችን እየወሰደ ያለው ስለማግኘት ነው። በቃ ስለ ገንዘብ ማግኘት፣ ስለ ቁሳቁሶች ማግኘት ነው እና እያነሳ ያለው እንደው እዛች part ላይ እንደ ሰፋ አድርገን ብናወራባት የሚል ሀሳብ አለኝ። ኡስታዝ ምን ትለኛለህ?
እና ሰዒ አለ፣ ሰው ልጅ ይለፋል። ቢለፋም እኮ ከተቀደረው ማምለጥ ይችላል እንጂ ኢላ መነሻው ሊመን ኑሪድ እኮ ነው ያለው።
አይችልም። ሊመን ኑሪድ አይዋ
ለአኼራ ሰዒ የሚያደርግ አለ ይላል ሱረቱል ኢስራ ላይ። ሰዕየን መሽኩራ ነው የሚለው እዛ ጋ የተመሰገነ ምንዳውም ከፍ ያለ ነው።
አይዋ አይዋ
ግን ወራአ ዱንያ ሰዒ የሚያደርግ ሰው አላህ ሲሰጥ ኢላ ሊመን ነሻው ለፈለግ ነው መን አረድና በመሻውና ለተፈለገው
ለተፈለገው ሰው
ሰው አላህ ዘንድ ነዋ። የብሱጡ ሪዝቀ ሊመን የሻው ወየቅዲር፣ ለፈለገው ሰው ለፈለገው ዓላማ ገታ ያደርገዋል፣ ለፈለገው ሰፋ ያደርጋል።
አይዋ።
By the way ሰፋ ማለት እኮ ራሱ በጣም የሚገርመኝ የቁርአን አንቀጽ አለ። ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا ከዛስ لنفتنهم فيه።
አላህ።
ይህ የምታየው ሀብት እንደው ይህን መኪና የሚገርም መኪና ነው፣ እንደው ይህን መኪና እንደው በያዝን፣ እንደው የሚገርም ቤት ነው ይሄ መኪና። እያንዳንድ ያየኸውን ነገር በዘረጋኸው ቁጥር አይንህን ጥበት ራሱ ያመጣል። ከጥበት ጋር የያዝን ነው وحشة في القلب አይደል? አይንህ በሰፋ ቁጥር ልብህ ይጠባል።
በዱንያ እይታ በሰፋ ቁጥር።
የምታየው ነገር በሰፋ ቁጥር ልብህ ይጠባል። ፍላጎትም ይሰፋል። ይሄም መኪና የኔም ካልሆነ፣ ይሄም ቤት የኔም ካልሆነ፣ ይሄ ልብስ የኔም ካልሆነ፣ እይታ በሰፋ ቁጥር ጠባብ የሆነ የልብ መጣበብ ያመጣል ማለት ነው።
ውድ። አላህ።
ለዛ ሲባል ምን አላቸው ነብዩ? ولا تمدن عينيك إلى ما متعنا به أزواجا፣ ይሄ መጣቀሚያውን ነገር አትዘርጋ።
ኢላ ማ መተዕና ቢሂ አዝዋጀን።
አይን ደግሞ አንዱ የዱንያ እኮ ፍላጎት እኮ እይታ እኮ ነው አይደል?
አይዋ።
الدنيا حلوة خضرة ሲሉ ነቢ ስ ሰለም ጥፍጥናው እንዳለ ሁሉ خضرة ይሄ አረንጓዴ ነገር ሲታይ
ስታየው ደስ ይላል።
ስታየው እኮ ልጅ አሁን አይተኸው እኮ ደስ የሚልህ የአይን ማረፊያ አይደል የሚባለው። ስታየው ደስ ይላል። ቤትህም ውጭ ለፍተህ ስትገባ ስታየው ይሄ ቤት finishing ኡ፣ interior design ኡ የምናስበው ለምን ስናየው አይን ማረፊያ አይደለ? እይታ አሁንም በሰፋ ቁጥር ልብህ ምን ይሆናል? እየተጣበ ይሄዳል። ዱንያን ሁኔታ ሲገልጻት ደግሞ እዛው አላህ سبحانه وتعالى زهرة الحياة الدنيا። زهرة ምንድን ነው? ጽጌረዳ አበባ ነው አይደል? አበባ ምን አይነት ባህሪያት አላት? አመቱን ሙሉ እንደዚህ አረንጓዴ artificial ካልሆነ እንደዛ ይሆናል።
ሳቢ። የሆነ ሰዓት
ምን ይሆናል? ትወጣለች፣ ውስጥ ያፈካል፣ ይገለጣል፣ ያምራል የሆነ ሰዓት፣ ከዛስ ጥውልግ ብሎ ያስጠላሃል።
እሾህም አላት እኮ፣ አበባ ታምራለች እንጂ እኮ እንጨቷ ላይ እኮ እሾህ አለው።
እሾህም አለው። አዎ እሾህ አለው።
ጽጌረዳ እንደ ውበቷ አይደለም።
ዱንያ እንደዛ ነው፣ መጠውለግ አለው።
ዱንያ እንደዚህ ነች።
ከዛ በኋላ ምንድን ነው ያለው? لنفتنهم فيه። ሁሉም ዱንያ የተሰጠ ሰው ጸጋ እንደተሰጠው ማሰብ የለብንም።
አይዋ።
ንቅማ ሊሆን እንግዲህ መጠየቂያ እኮ لنفتنهم فيه እኮ ነው እያለው
በግልጽ ቋንቋ።
ልንፈትናቸው። ومنهم من عاهد الله لئن آتانا من فضله لنصدقن። አንድ ሰው እኮ በነቢ ስ ሰለም ዘመን ጠዋት ማታ መስጂድ የማይጠፋ ነበር። እንደው የሚገርምህ የሱ ታሪክ ሱረቱ ተውባ ላይ በጊዜ ይመጣል። ጠዋት ለሰላት ሰላት ሰዓት ላይ በጊዜ ይመጣል፣ በጊዜ ይመለሳል። ይሄ የተለየ ነዋ። በጊዜ መጥቶ ቶሎ ነው የሚወጣው። ጠየቁት ምንድን ነው እንደዚህ ጠዋት ትመጣለህ ቶሎ የሚያሮጥህ ምንድን ነው ሲሉት፣ አንዲት ልብስ ነው ያለችን አለች ቤት ያለችን አለ ቤት ውስጥ እቺ ልብስ እኔና ባለቤቴ ነው የምንሰግድባት።
አይ።
ስለዚህ ከሰገድኩ ሮጬ ሰላት ወቅቱ ሳይወጣባት ማን ይሰግድበታል? አይተዋል። ለአላህ ያለው ቅርበትና ፍላጎት ግን ድህነቱ ማጣቱ አለ። አንድ ትርፍ ልብስ የላቸውም። ተመልከት፣ ይህን ነጥብ ያዝልኝ። ከዛ በኋላ ምንድን ነው የተከሰተው? ነቢዩ ስ ሰለም ዘንድ መጣና እንደው በደንብ አድርጋችሁ normal ዱዓ አድርጉልኝ አላቸው። ነቢ ስ ሰለም ዱዓ ግልጽ ነው። ምን እንዲያደርገኝ? ሀብታም እንዲያደርገኝ። ተው አሉት፣ ይቅርብህ፣ በዚሁ ሰብር አድርገህ አላህን ብትገናኝ ይሻላል። አይ ችግር የለውም ሰብር አደርጋለሁ፣ እችላለሁ፣ manage እናደርገዋለን አለ ማለት ነው። በቃ በአሁን ሰዓት ሀብቱን manage ይደረጋል አላቸው። ዱዓ አደረጉለት፣ መጣ ሀብቱ። እየተዋለዱ አንዱ 10 አስሯ 20 ሀብቱ ሙሉ በቃ ከብቱ ማለት ነው። በዛ ሰዓት የነበረው ሀብት ተንሰራፋ ማለት ነው። Manage ማድረግ እስኪያቅተው ድረስ ሰውየው ያ እመጣለሁ ችግር የለውም እኔ ራሴን manage አደርጋለሁ ሲል የነበረ በጊዜ የሚመጣ ሲል የነበረ ሰውዬ ምን ማድረግ ጀመረ? እየዘገየ መጀመሪያ ሰላት፣ ከመዘግየት ደግሞ በሳምንት አንድ ቀን ጁምዓ ነች አይደል? ጁምዓ መምጣት ጀመረ። እንዲህ እያለ ጠፋ ከመስጂድ።
ሊነፍቲነሁም ፊሂ በተግባር ማለት ነው።
መጀመሪያ ያለው ምንድን ነው? አላህ ከሰጠኝ ነገር እየሰጠሁኝ አጅር አገኛለሁ ነው ያለው። لئن آتانا من فضله لنصدقن፣ በእርግጥ ወላሂ ብሎ ሰደቃ እንሰጣለን፣ ولنكونن من الصالحين፣ ከመልካም ሰዎች እንሆናለን አለ። አላህ እየወቀሰው እኮ ነው። ከዛ በኋላ እየራቀ እየራቀ በኹለፋዎች በምናምን ጊዜ ጭራሽ ሰደቃ አልሰጥም አለ። እንዴ እኔ ግብር ነው ራሱ እንዴ ግብር ነው እንዴ የምታስከፍሉኝ ብሎ አልሰጥም።
እሱ ራሱ። አይ።
ኋላ ላይ የሚጸጸትበት ጊዜ መጣ። المهم ቂሳው ረጅም ነው፣ ከሰዓት አንጻር ማድረግ አንችልም።
ረጅም ኢንሻአላህ።
ስለዚህ ሀብት ሲበዛ ሀብት መብዛቱ ራሱ ጸጋ አይደለም ቅጣት ሊሆን ይችላል የሚለውን ለማሳየት ነው።
አይዋ ኢንሻአላህ ታሪኩ ምናልባት በጣም አስተማሪ ሊሆን ስለሚችል በቀጣይ ክፍል የምናየው ይሆናል። ያው እንዳልከው ሰዓት ገድቦናል። ኢንሻአላህ እንመለከተዋለን በሌላ ሰዓት። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንግዲህ ለዛሬ የሚነበረን አጭር ቆይታችን ይህንን ይመስል ነበረ።
ፕሮግራማችን አላለቀም። ኢንሻአላህ በዚህ ርዕሰ ጉዳይ ላይ የቀሩ ነጥቦችን ይዘን ሌሎች አዳዲስ ነጥቦችንም ደግሞ ይዘን ወደ እናንተ በሌላ ፕሮግራም የምንመለስ ይሆናል። እስከዛ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።